السلام عليكم ورحمة الله وبركاته። ድና የተከበራችሁ ያው እንዴ ሰዓድ YouTube channel ተከታታይ ውድ ቤተሰቦቻችን ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር الحمد لله ረባይን በጣም ደህና። ብዙ አጋጣሚ መልካም ጁምአ እያልኩ ኢንሻአላህ ዛሬ አጠር ያለች ግጥም ይዤላችሁ መጥቻለሁ። ግጥሜ ስለ እናትነት ነው የሚያወራውና ኢንሻአላህ አብረን እንደ ዳይ ወደ ግጥማችንና እናትነት ይላል የግጥሜ ርዕስ። እናትነት መሆን ሚስጥር፣ የእናት መሆን ሚስጥር፣ እናት መሆን ጸጋ፣ እናት መሆን ረቂቅ፣ እናት መሆን ሸጋ፣ ከሰው ልጆች መሀል ወይም ከፈጠርታት የእናትነት ኃይል ከፈጣሪ ስሌት ቀመሩ ረቂቅ ነው እጅግ ያስደምማል። እንኳን ከሰው መንደር ከእንስሳትም ይደንቃል። በዓለም በሙሉ ያላችሁ እናቶች የአደም ዘር ሁሉ ዋና በረከቶች፣ ፈጣሪ ጤናውን ሰላሙን ይስጣችሁ፣ ዱንያም ወአኺራም አላህ ያስደስታችሁ ይላል። እንግዲህ እናቶችን መቼም በየቀኑ ሁላችንም የእናት ፍቅር የሌለ የለምና እናትን ሁሌም በቃ ስንበላም ስንጠጣም ብዙ ትዝታ አለ ከእናቶች ጋር ማለት ነው። እና እኔ እውነት ለእናቶች ሁልጊዜም ስለ እናቶች የሚባለው ርዕሱ አያልቅም። አይደለም ግጥም እንደዚህ አጠር አጠር ባሉት የእናትነት ማንነት ማንም ገልጾት የማያልቅ ተጽፎ የማያልቅ ነው እና ግን ሁልጊዜ እናቶችን ብናስታውስ በጣም ደስ ይላል። መቼም ሁሉም እናትን ያስታውሳል እና ዛሬ ደግሞ ክረምትም ከመሆኑ አንጻር እስቲ ማን ነው የቤተሰብ ትዝታ ያለበት? ያው የቤተሰብ ትዝታ የሌለበት እርግጥ አይኖርም፣ ግን ያው ናፍቆት የበረታበት እንደኔ ማለት ነው። እኔ እልም ያልኩኝ የገጠር ልጅ ነኝና ቤተሰብ በጣም ነው የሚናፍቀኝ። ማለት በሁለኛውም time በማንኛውም ጊዜ ይናፍቀኛል። ግን በብዛት ደግሞ ክረምት ላይ በቃ ልጅም ሆነን ሳለን የምናሳልፈው time ከቤተሰብ ጋር እንደዚህ ቤተሰብን የሚያዙን ትእዛዝ ስናከብር ያ ይመጣልና በቃ ሁሌም በትዝታቸው ነው የምንኖረው። እና እስኪ ተወደዳችሁት ኢንሻአላህ ግጥሙን like፣ share እያደረጋችሁ like ም እንዳትረሱ፣ share ም እንዳትረሱ፣ subscribe ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። በቅርቡ ሀገር ገብቼ ደግሞ እናቶችን ብቅ ብቅ አደርግላችኋለሁ። በግጥም ብቻ ሳይሆን በእይታም ማለት ነው። ሰምታችኋል። እና ስለተከታተላችሁን አመሰግናለሁኝ። والسلام عليكم ورحمة الله وبركاته። Bye bye።
እማ ውለታሽን ልከፍልሽ አስቤ የዓለምን ጸጋ ሁሉ አሰባስቤ የሚመዘን አጣሁ ካንቺ ውለታ ጋር እኔም በተራዬ ካልወለድኩሽ በቀር። ልጄ ልጄ ስትይ ራስሽን ዘንግተሽ ጊዜ ገንዘብሽን እድሜሽን ሰውተሽ ውበት ቁንጅናሽን ለእኔ ስትይ አጥተሽ ዛሬም ልጄን ስትይ ብዙ ነገር ሁነሽ ሳትበይ ሳትጠጪ ጠግቤያለሁ እያልሽ ለእኔ አዲስ ስትገዢ አንቺ አሮጌ ለብሰሽ ወደ ኋላ ዙረሽ እምባሽን አፍሰሽ ሐዘን ጭንቀትሽን እኔ እንዳላይብሽ የውሸት ሳቅሽን ስቀሽ አሞኘሽኝ መቼም ልጅ ናት ብለሽ። ያኔ ሕፃን ሁኜ ሁሉን ባልረዳ ምንም ነገር ባላውቅ በሚገባኝ ቋንቋ ምን ነበር ብትነግሪኝ አብሬሽ ብጨነቅ። እማ እስካሁን ድረስ ባንቺ ተደስቼ ባንቺ ደምቄያለሁ። ካሁንስ በኋላ ሀሳብ ጭንቀትሽን እኔ እሸከማለሁ። ያንቺማ ውለታ እንዴት ይከፈላል? ፍቅርሽ በልቤ ውስጥ ሲነግስ ይኖራል። የእናትነት ፍቅሩን ጭንቅ መከራውንም ዛሬ በተራዬ አየሁት ሁሉንም። ጭንቅ ጥብብ ስል ችሎ ሲያጣድፈኝ አቤት እናትነት እማ ይቅር በይኝ። 9 ወር አርግዤ ተንበርክኬ አምጬ አቅፌ ስስመው የእናትነት ፍቅርሽ ለእኔ ያለሽ ስስት የገባኝ ያኔ ነው። መነሳት መቆሙ መራመድ ሲያቅተኝ ምጡ በርትቶብኝ ህመም ሲያስጨንቀኝ ትዝ አልሽኝ እማዬ፣ ትዝ አልሽኝ እማዬ፣ አንቺን በእኔ ምክንያት ያሳለፍሽው ስቃይ ሳላውቅ ባስቀየምኩሽ እማዬ ይቅር በይ። እንዴት ይዘነጋል ያንቺማ ውለታ ፊት ላይ ድቅን ይላል የተለዩ ውለታ።
አምላክ ሁሉን ሲሰጥ እጥፍ ድርብ ነው። ምነው እንደሆነች የእናት ሁለተኛስ ቢኖራት ምነው? የእናት ሁለተኛስ ቢኖራት ምነው? በአልማዝና በወርቅ ባንቆጠቁጥሽም ቆዳዬን ገፍፌ ባነጥፍልሽም ያንስብሻል እንጂ ላንቺ አይበዛብሽም። ምናልባት ብከፍለው ከበደኝ ውለታሽ፣ እማ ፍቀጅልኝ ሺህ ጊዜ ልውለድሽ። እማ ፍቀጅልኝ ሺህ ጊዜ ልውለድሽ። እማ ውለታሽን ልከፍልሽ አስቤ የዓለምን ጸጋ ሁሉ አሰባስቤ የሚመዘን አጣሁ ካንቺ ውለታ ጋር እኔም በተራዬ ካልወለድኩሽ በቀር። ልጄ ልጄ ስትይ ራስሽን ዘንግተሽ ጊዜ ገንዘብሽን እድሜሽን ሰውተሽ ውበት ቁንጅናሽን ለእኔ ስትይ አጥተሽ ዛሬም ልጄን ስትይ ብዙ ነገር ሁነሽ ሳትበይ ሳትጠጪ ጠግቤያለሁ እያልሽ ለእኔ አዲስ ስትገዢ አንቺ አሮጌ ለብሰሽ ወደ ኋላ ዙረሽ እንባሽን አፍሰሽ ሐዘን ጭንቀትሽን እኔ እንዳላይብሽ የውሸት ሳቅሽን ስቀሽ አሞኘሽኝ መቼም ልጅ ናት ብለሽ። ያኔ ሕፃን ሁኜ ሁሉን ባልረዳ ምንም ነገር ባላውቅ በሚገባኝ ቋንቋ ምን ነበር ብትነግሪኝ አብሬሽ ብጨነቅ። እማ እስካሁን ድረስ ባንቺ ተደስቼ ባንቺ ደምቄያለሁ። ካሁንስ በኋላ ሀሳብ ጭንቀትሽን እኔ እሸከማለሁ። ያንቺማ ውለታ እንዴት ይከፈላል? ፍቅርሽ በልቤ ውስጥ ሲነግስ ይኖራል። የእናትነት ፍቅሩን ጭንቅ መከራውንም ዛሬ በተራዬ አየሁት ሁሉንም። ጭንቅ ጥብብ ስል ችሎ ሲያጣድፈኝ አቤት እናትነት እማ ይቅር በይኝ። 9 ወር አርግዤ ተንበርክኬ አምጬ አቅፌ ስስመው የእናትነት ፍቅርሽ ለእኔ ያለሽ ስስት የገባኝ ያኔ ነው። መነሳት መቆሙ መራመድ ሲያቅተኝ ምጡ በርትቶብኝ ህመም ሲያስጨንቀኝ ትዝ አልሽኝ እማዬ፣ ትዝ አልሽኝ እማዬ፣ አንቺን በእኔ ምክንያት ያሳለፍሽው ስቃይ ሳላውቅ ባስቀየምኩሽ እማዬ ይቅር በይ። እንዴት ይዘነጋል ያንቺማ ውለታ፣ ፊት ላይ ድቅን ይላል የተለዩ ውለታ። አምላክ ሁሉን ሲሰጥ እጥፍ ድርብ ነው። ምነው እንደሆነች የእናት ሁለተኛስ ቢኖራት ምነው? የእናት ሁለተኛስ ቢኖራት ምነው? በአልማዝና በወርቅ ባንቆጠቁጥሽም ቆዳዬን ገፍፌ ባነጥፍልሽም ያንስብሻል እንጂ ላንቺ አይበዛብሽም። ምናልባት ብከፍለው ከበደኝ ውለታሽ፣ እማ ፍቀጅልኝ ሺህ ጊዜ ልውለድሽ። እማ ፍቀጅልኝ ሺህ ጊዜ ልውለድሽ። እማ ውለታሽን ልከፍልሽ አስቤ የዓለምን ጸጋ ሁሉ አሰባስቤ የሚመዘን አጣሁ ካንቺ ውለታ ጋር እኔም በተራዬ ካልወለድኩሽ በቀር። ልጄ ልጄ ስትይ ራስሽን ዘንግተሽ ጊዜ ገንዘብሽን እድሜሽን ሰውተሽ ውበት ቁንጅናሽን ለእኔ ስትይ አጥተሽ ዛሬም ልጄን ስትይ ብዙ ነገር ሁነሽ ሳትበይ ሳትጠጪ ጠግቤያለሁ እያልሽ ለእኔ አዲስ ስትገዢ አንቺ አሮጌ ለብሰሽ ወደ ኋላ ዙረሽ እንባሽን አፍሰሽ ሐዘን ጭንቀትሽን እኔ እንዳላይብሽ የውሸት ሳቅሽን ስቀሽ አሞኘሽኝ መቼም ልጅ ናት ብለሽ። ያኔ ሕፃን ሁኜ ሁሉን ባልረዳ ምንም ነገር ባላውቅ በሚገባኝ ቋንቋ ምን ነበር ብትነግሪኝ አብሬሽ ብጨነቅ። እማ እስካሁን ድረስ ባንቺ ተደስቼ ባንቺ ደምቄያለሁ። ካሁንስ በኋላ ሀሳብ ጭንቀትሽን እኔ እሸከማለሁ። ያንቺማ ውለታ እንዴት ይከፈላል? ፍቅርሽ በልቤ ውስጥ ሲነግስ ይኖራል። የእናትነት ፍቅሩን ጭንቅ መከራውንም ዛሬ በተራዬ አየሁት ሁሉንም። ጭንቅ ጥብብ ስል ችሎ ሲያጣድፈኝ አቤት እናትነት እማ ይቅር በይኝ። 9 ወር አርግዤ ተንበርክኬ አምጬ አቅፌ ስስመው የእናትነት ፍቅርሽ ለእኔ ያለሽ ስስት የገባኝ ያኔ ነው። መነሳት መቆሙ መራመድ ሲያቅተኝ ምጡ በርትቶብኝ ህመም ሲያስጨንቀኝ ትዝ አልሽኝ እማዬ፣ ትዝ አልሽኝ እማዬ፣ አንቺን በእኔ ምክንያት ያሳለፍሽው ስቃይ ሳላውቅ ባስቀየምኩሽ እማዬ ይቅር በይ። እንዴት ይዘነጋል ያንቺማ ውለታ፣ ፊት ላይ ድቅን ይላል የተለዩ ውለታ። አምላክ ሁሉን ሲሰጥ እጥፍ ድርብ ነው። ምነዋ እንደሆነች የእናት ሁለተኛስ ቢኖራት ምነው? የእናት ሁለተኛስ ቢኖራት ምነው? በአልማዝና በወርቅ ባንቆጠቁጥሽም ቆዳዬን ገፍፌ ባነጥፍልሽም ያንስብሻል እንጂ ላንቺ አይበዛብሽም። ምናልባት ብከፍለው ከበደኝ ውለታሽ፣ እማ ፍቀጅልኝ ሺህ ጊዜ ልውለድሽ፣ እማ ፍቀጅልኝ ሺህ ጊዜ ልውለድሽ።